አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ሰው ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራው ታሪክ ውል አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ? ሀገሬ ሀሳብ አጣሽ ሆይ? ሀገሬ ልጅ አጣሽ ሆይ? ሀገሬ ሰው አጣሽ ሆይ? ሀገሬ ሀሳብ አጣሽ ሆይ? ሀገሬ ልጅ አጣሽ ሆይ? ቆሜ ልመርቅሽ ተቀበይ እማ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱ ይውሰደኝ አስር ሞት ይምጣና ስሜ ፍቅር አይጥራሽ ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሽ ነውና ያንቺ ልምላሜ አሃ ኢትዮጵያዬ።
ያደርጋል። ዘራፍ ዘራፍ ብሎት ሀገር ታምሳለች። ወገን ወዴት አለ? ዘራፍ ወዴት አለ? ሀገር ስትታመስ ሁላችን ከፈላ። ሀገር ስትታመስ ሁላችን ከፈላ። ምኒልክን አስታውሶ እንግዲህ የሀገር ልጅ ዘርበሎያ ያሳየውና የመጣ ይምጣ እርሱ የሀገሬ ልጅ ጥቅም ቁምጣ የለውና የመጣ ይምጣ እርሱ አብሶን ቂጣ ነው። እርሱም ያሸምተን ቂጣ ነው። ሀገራችን ናት። የእንቆቆ ፍሬን እየወቀጡት ይሆናል ጥሬን። 50 ቢወለድ 50 ነው ጉዱን ከተባረከን ይበቃል አንዱን። እናንተ ግን እንደው ምን ይሻል ሳይገሉ ገደልኩ ስሜ ያበላሻል። የሚኒልክ ልጅ እየተስወረፈው በጠመንጃው ፊት ሰው የማያልፈው የእናንተ ወንድም ያለው የእረኛው ምሳሌ ያርበደብዳል፣ ግና ሲነሳል በለውና ጉልበት ጉልበቱን እያነከሰን ይውጣ ወደ አገቱ ቅሌ ምሳው ቅሌ ራቱን ልበ ኮስታራ መራራ ሞቱ የእሳቱ ጥንቃቄ የእሳቱ ትውልድ አደራ ጠብቅ፣ አመድ እንዳትወልድ። አመድ አመድ ነው ያው ማዳፈኛ ነው፣ የእሳትን ሙያ ነው፣ የሸፋፈኛ ነው። ኧረ እናንተ ግን፣ ኧረ እናንተ ግን እንደሚሻሉ መተኛቱ ተጋጩለት ተታከቱ እጋጩ እጋጩ እንቆቁሬ እየወቀጡት ዮናብሬ አረንጫንጫ አረንጫንጫ ማቅመሬ የሰው ጠመንጃ ሰው ጠመንጃ በሰው ብረት እንዴት አድርጎ አወቀበት። እንኳን እናቱ የወለደችው አማቱ ቆራጥ ይበዛባችሁ። እምቢ እምቢ በላተ፣ እምቢ በላተ በልኝማ።
ተው ተው ተው! ኧረ ጃሎን፣ ኧረ መገን፣ እናቴን ሰደቧት ሰማሁ ዝም አልኳቸው። አባቴን ሰደቡት ሰማሁ ዝም አልኳቸው። ሀገር የመጡ አሁን በልጠማቸው። ተው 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 ተው! ኧረ ጃሎን፣ ኧረ መገን፣ ኧረ ዋምራ ሞቶን ቆዳው ተጥሏል። በሬዋ ምና ሞቶ ቆዳው ተጥሏል። የት ቀርታማ ይሆን አሁንም ተጣብቋል። ኧረ ገዳይ፣ ኧረ ጃሎን፣ ኧረ መገን፣ እምዬ ምኒልክ፣ እምዬ ምኒልክ ተወልዶ ባነሳ ጋሻ ይበቁላል ነበር ይህን ጊዜ አበሻ።
ወንድ ልጅ ተወልዶ፣ ወንድ ልጅ ተወልዶ ካልሆነ እንደ አባቱ፣ ወንድ ልጅ ተወልዶ ካልሆነ እንደ ምኒልክ ልክ እንደ አባቱ አልብሳቸው አሉት ከቤቱ።
በሰው ጠመንጃ በሰው ብረት አረንጌት አድርጎ አወቀበት። በለውና ውጋው በካራ፣ ሴት ልጁን ገሎ ልቡን ላኮራ፣ ደሙን ጠጥቼ መች እረካለሁ? እኔ አልለቀውም፣ እገለዋለሁ በላቸው።
እናንተን እናንተን የባትዬ ልጅ፣ የጣይቱ ልጅ፣ የፈታይቱን ግንባሩን ብሎን ደፋው ባናቱ። እንኳን እናቱን የወለደችው ኩራቻ አማቱን የተጋባችው እንደ እንዴት እንደ እንዴት እናንተ ግን ንጋቱን የንቆቆፍሬን እየወቀጡት ይሆናል ጥሩን። 50 ቢወለድ 50 ነው ጉዱን። ከተባረከን ይበቃል አንዱን። እንደ እንዴት ጨነቀኝ፣ ጨነቀኝ፣ እንደ ልብስ ወርቁን መቼ ልትሆኝ? እንደ እንዴት እንደ እንዴት የአጤ ፋሲል ልጅ የገላውዴዎስ፣ የልብነ ድንግል የሱስንዮስ፣ የጀግናው በላይ የአፄ ዮሐንስ፣ የምኒልክ ልጅ የአፄ ቴዎድሮስ፣ የሹማምንቱን የመኳንንቱን የነ ገብርዬን የነ ጣይቱን የሰዓቱ ጥንቃቄ የሰዓቱ ትውልድ አደራ ጠብቅ፣ አመድ እንዳትወልድ። አመድ አመድ ነው ያው ማዳፈኛ ነው፣ የሰዓቱን ሙያን መሸፋፈኛ ነው። እንዳንተ እነ ድንግልን ሰለሞናዊ የምኒልክ ልጅ ያ ዘመናዊ ፋሲል ኢያሱን አፄ በካፋን የምንኮራበት ታሪክ መች ጠፋን? ነቃ በል ጎበዝ፣ ነቃ በል ጠንቀቅ፣ ከእጅህ ላይ ቆሟል የምዬ ሰንደቅ። ኧረ እንዴት ኧረ ጨነቀኝ፣ ኧረ ጨነቀኝ፣ እንደ ነፍስ ወርቁን መቼ ልትሆኝ ቀንበሩን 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 ፈለጡት ለስጋ ለስጋ መጥበሻ የባንዳን ጉዳዮ እስከ መጨረሻ። ዋርካም ነበርኩ፣ ኧረ ዋርካም ነበርኩ፣ ዝግባም ነበር፣ ዋርካም ነበርኩ፣ ዝግባም ነበርኩ። ቆረጡኝ ተቆረጥኩ፣ አነደዱኝ ነደድኩ፣ አከሰሉኝ ከሰልኩ፣ አከሰሉኝ ከሰልኩ፣ አመድ አመድ ሆንኩላቸው፣ አመድ ሆንኩላቸው። ከጓሯቸው ከጓሯቸው ደፉኝ፣ ከጓሯቸው ደፉኝ። አህያቸው አህያቸው ቃመኝ። ኧረ ተይ አትቃሚኝ ተውሼ ተውሼ ሰው የሆንኩ እንደሆን ዳግም ተመለሼ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ኢትዮጵያ ሀገሬን እንደማያውቋት ፀጉሬን አፋቋል ሊነጥቋት ፀጉሯ ሲነካ እኔን ያመኛል፣ በአጭሩ ታጠቅ ግጠም ይለኛል። እንጃልኝ እኔ ለእኔስ እንጃ የያዘ መብላት የሆነብኝ ፍርጃ። ድጋሚ አድዋ ድጋሚ ማጨው ካላስመዘገብኩ በምን ልቋጨው? በማነው ጠላት የሚፈነጨው? አንድ አለኝ ማጭር የሞልላጨው አንዱ መሰሪ አንዱ ቅጥረኛ እየሸረበ ሲያላግጥ በኛ እያንጓበበ ገጥሞ ላይ ገጥመኝ ስንቸልቶ እያሳመመኝ ክፉ ሰው ጭሮት ነገራችንን ሲለበለባት ሀገራችንን ካላነደር ነው በጫራው እሳት ነገም በስና ነው እያደርግ እሳት እየነገር ነው ካቃተው መተው የገዛ መርዙን መልሰ ጋተው። አረጋ አጅሬ አረጋ አጅሬ የእንጦጦ ፍሬ 50 ቢወለድ 50 ነው ጉዱ የኢትዮጵያ ልጅ ይበቃል ይበቃል ብላ የወለደችው እትብቱን በምላጭ የቆረጠችው በማር በወተት ያሳደገችው የጣይቱ ልጅ ይኸውላችሁ አርሶ መራብና ተኩሶ መሳት እያደር ይፋጃል እንደ ገል እሳት። የፍየል ወጠጤ ልቡ ያበጠበት እንዋጋ ብሎ ለነብር ላከበት። የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች። ዘራፍ አካኪ ዘራፍ ብሎ ብዙ ቢባስን ለአገር ብሎ ይሰጣል ነፍሱን። ቅኔ ተገኝቶ ጥበብ የሚዘራ የሚነጋገር ከአምላኩ ጋር የአገር ልጅ የዚያ ቀብራራ ብርቱ ነኝ ደፋር ጠንካራ ከሞቀ ከቶ የማይበርድ በጠላት መሃል የሚያርበደብድ። አይዞሽ አገሬ፣ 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 አይዞሽ አገሬ።
እንዴት ናችሁ? እንኳን አደረሳችሁ። ዛሬ ትልቅ ሁለት ድል ነው ያለው። ዛሬ እንደ ድል ካሰብነው አንደኛ የአባቶቻችንና የእናታችን ልደታቸው ነው። እንግዲህ ንግስታችንና ንጉሳችን በዚህ ዕለት ተወልደዋል። እንኳን ተወለዳችሁ። በአካል ባይኖሩ በመንፈስ ኢትዮጵያን እየመሩ ስለሆነ እንኳን ደስ አላችሁ።
የሽለላው ንጉሥ ቀኝ መቼም አያስችለውም ገብቷል። እንግዲህ እንኳን ደህና መጣ መላኩ ታረቀኝ የሽለላው ንጉሥ እባካችሁን
ስለዚህ ስንፈልገው የነበረ ባህላችን እንዲመለስ፣ በማንነታችን እንድንኮራ፣ ራሳችን እንድንሆን፣ ማንም በሰፋልን እንዳንገባ። ስለዚህ ማንም በሰፋልን ሳይሆን አባቶቻችን በልካችን የሰሩት ትልቅ ባህል፣ ትልቅ ማንነት፣ ትልቅ እሴት፣ ትልቅ ታሪክ አለን አይደል? በእነሱ ተለክተን ሳይሆን ማንም መጥቶ በሚለካው ሳይሆን አባቶቻችን ይሄ ማንነታችሁ፣ ይሄ ባህላችሁ፣ ይሄ ታላቅነታችሁ፣ ይሄ ታሪካችሁ ነው ብሎ በሰጡን በከተቡ ይገባል፣ ልንጓዝ ይገባል። ስለዚህ እንደ አርቲስት እንደ ሙያተኛ ልጆችን ማፍራት ነው የአንድ ጥበበኛ ትልቁ ዋጋውና ስላገኟችሁ እንደዚህ ጎልብታችሁ እንደዚህ ጠንክራችሁ ስላገኟችሁ በጣም ደስ ብሎኛል። እደጉ። የደብረ ብርሃን ሕዝብ ደግሞ ይደግፋቸው። ማንኛውም ጥበብ ከማህበረሰቡ ካልተደገፈ ዋጋ የለውም። ስለዚህ አግዟቸው፣ በሚገባ ነገር አግዟቸው። አመሰግናለሁ።
ዘራፍ አቃቂ ዘራፍ፣ ዘራፍ አቃቂ ዘራፍ፣ ግጥምጥም ያለው እንደ በቅሎ ዕቃ ተናገረው አንዱ ቢበቃ በኩርንችት ይጥፋ በድምድሙ በራሱ ይቁም ይንጠብጠብ ደግሞ አረጋጅሬ የንቆቆ ፍሬ እየወቀጡት የኮናንጥሬ 50 ቢወለድ 50 ነው የኢትዮጵያ ልጅ በቀላሉ እንበላቸው እንበላቸው ይህን ነገራቸው እንደ በዋዛ ከለቀቃቸው ያስቸግራሉ ክፉ አመላቸው ነው። አረጋጅሬ ባጭሩ ታጥቀው ካላሉ ዘራፍ ይቆረጣል ከሞኝ በራፍ ከጀመረማ ወሳኙ ምዕራፍ ራሱ ገርፎ ይጮሃል ጅራፍ። አቃቂ ዘራፍ ጉልበት ነው ተገን መስቀላለና በሀገር ወገን ሀገር እኮ ነው አንድ የሚያደርገን ህብረታችን ነው የሚታደገን ከሰሜኑ ጫፍ እስከ ደቡቡ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። የሚሰሩ ገበሬ ናቱ በተራራ ኮስታራ ሞቱ መራር ነው ኮሶ ጉልበተ ብርቱ የማይበገር በእምነት በእምነት። የኢትዮጵያ ጀግኖች መጡ ዘለቁ፣ ጠላትን ገጥመው የሚያስጨንቁ በየሄዱበት የሚታወቁ በደማቅ ታሪክ ያሸበረቁ የአገሬ ጀግኖች መጡ ዘለቁ ብለው እስኪ አንተ
ሞራል የለም፣ ሞራል የለም እንዴ?
የንጉሣዊ የላሊበላ የተቸራቸው የጥበብ መላ ጥበብ ሲያንጹ ከፊት ከኋላ ያን ተኝቷል አለም መላ ልብነ ድንግልም ሰለሞናዊው የምኒልክ ልጅ ዘመናዊው ፋሲል ኢያሱ አፄ በካፋ የምንኮራበት ታሪክ መች ጠፋ?
ካለቻችሁ
የትየለሌ ነው ታሪካችን፣ የማይደበዝዝ ነው አሻራችን። የጀግና ትውልድ ያሳሰረን አደራ ጠብቅ አመድ እንዳንሆን። አመድ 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 ነው ያው ማዳፈኛ እሳትን ሙያ መሸፋፈኛ። እሳት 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 የሳቱ ትንታግ የሳቱ ጉማጅ የቴዎድሮስ ልጅ፣ እሳት የሳቱ ትንታግ የሳቱ ጉማጅ የምኒልክ ልጅ፣ እሳት የሳቱ ትንታግ የሳቱ ጉማጅ የጀግኖቹ ልጅ፣ እሳት የሳቱ ትንታግ የሳቱ ጉማጅ የአብዲሳ አጋ ልጅ የጦናዬ ልጅ፣ እሳት የሳቱ ትንታግ የሳቱ ጉማጅ አርበኛው ልጅ፣ እሳት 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 የሳቱ ትንታግ የሳቱ ጉማጅ በጦር በጎራዴ ጠላት አሳዳጅ ሩሲያ እንደ መቀመጥ እንደመነሳት ኢትዮጵያ ለባዳ ያስቀምሳት። ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የፍቅር ሀገር፣ ኢትዮጵያ ማለት የአንድነት ሀገር፣ ኢትዮጵያ ማለት የአንድነት ሀገር፣ ኢትዮጵያ ማለት የውበት ሀገር እንደነበረች ታሪክ ይናገር። ይናገር ያበረከተው ያላሊበላ ያ የረቀቀው ይናገር ጀጎል ያሸበረቀው የጥንቱ ዘመን አባቶቻችን መመኪያ ነው ታሪካችን። የትየለሌ ነው አሻራችን። እንደ መቀመጥ እንደ መነሳት ኢትዮጵያ ለባዳ ያስቀምጣል። ኧረ ወንድም አለም፣ ኧረ ጥላዬ ነህ፣ ኧረ ጋሼ፣ ኧረ ጥላዬ ነህ። አሁን እኮ ሰደቡን፣ ተሳለቁብን። የራሷን ለቅሶ አሮባት የሰው ስላለች አሙን አሙን እኮ ምን ብለው አትሉ ደግ እንጂ ደግ እንጂ ዙረው ሲያሽሟጥጡን ሲያሙን ሰማናቸው። ኢትዮጵያ ደህና ናት ሲሉን ሰማናቸው። ሰው በእንጀራ ብቻ የሚኖር መስሏቸው እኛ አሙን እንጂ አዙረው በከንቱ የእነሱንም ችግር ሳይመለከቱ መቼ ጠፍቶ ያውቃል ችግር በየቤቱ? በአንዱ ሲሞላለት በአንዱ እየጎደለ ሳይስቅ ሳያለቅስ የሚኖር ማን አለ? የነ አሊ ቢራ የነ አብዲሳ አጋ ተሰብሮ ገላይ ቆላና ደጋ የነ ጦና ልጅ ባልቻ አባ ነፍሶ ወዳጁ ማር ላይ ጠላው ኮሶ የነ ገረሱ የራስ ጉበና የነ አባ መላ ተጋድሎ ዝና በቃል ተነግሮ መች ያልቃልና ተከሳ አድርጌ ልለፈው ደህና።
እንደመለሳት ለባዳ አስቀምሳት። የማነህ? ወዴት ነህ? እዚህ ነህ? እዚያ ነህ አትበለኝ። ዘሬን አትጠይቀኝ፣ ጥያቄው ያመኛል። ኢትዮጵያዊ ሁኜ ብሞት ይሻለኛል።
ኢትዮጵያዊ ናቸው። ባለቤታቸውም በተመሳሳይ እቴጌ ጣይቱ ብጡል እንደዚሁ። በተለይ እሳቸው ከሚታወቁባቸው አንኳር ጉዳዮች የውጫሌ ውል ስምምነትን የምናስታውሰው ነው እና የእነዚህ ሁለት ነገስታቶች የልደት በዓል ስለሆነ ነው ዛሬ አጋጣሚ እዚህ እንደዚህ ወጣቱ አምሮ ደምቆ ሰብሰብ ብለን የተገናኘ ነው። አጋጣሚ እኔም እድለኛ ነኝና እዚህ ለመገኘት በቅቻለሁ። ከእናንተ ፊት ስለቆምኩም እግዚአብሔር ይመስገን። በጣም አመሰግናለሁ። ወዳችኋለሁ። ወጣት ወንድሜን ወጣት ቢንያምን በጣም ላመሰግን እወዳለሁ። ምክንያቱም ባልተለመደ ሁኔታ ይሄን ነገር ያው እንደዚህ ጀምሮ አሳምሮ እኔና እናንተን ሁላችንንም እዚህ ሰብስቦናልና ክብር ለሱ ይገባዋል እላለሁ። ከዛ ባለፈ ዛሬ ወንድማችን ይሄን ነገር ጀምሮታል። ነገ ከነገ ወዲያ ሰፋ ያለ ፕሮግራም ተይዞለት ሰፋ ያለ ነገር ተዘጋጅቶ ኪነ ጥበቡን፣ ባህሉን፣ ትውፊቱን በተለይ እንደ ሸዋ፣ ያው ሸዋ ሁሉም እንደሚያውቀው ሰፊ ግዛት ነው። የዛሬን ያርገውና አዲስ አበባን ጨምሮ ማለት ነው። ስለዚህ በደንብ በደንብ ላይ ያሉ አካላቶች ይሄን ጉዳይ ጉዳይ ነው ብለው ስነ ስርዓት ባለው መንገድ እንደዚህ ጎዳና ላይ ሳይሆን አግባብ ባለው መንገድ ቦታ ተፈቅዶ አዳራሽ ተዘጋጅቶ ታዳሚያን በስርዓቱ በመጥሪያ ወረቀት ተዘጋጅቶላቸው ትልቅ ፕሮግራም እንደሚኖር እጠብቃለሁ የዛሬ ዓመት። እና ወጣቶች እዚህ ብርዱን ሳትፈሩ ዝናቡን ሳትፈሩ፣ ያው ደጋማ ነው አካባቢያችንና እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ፣ ወዳችኋለሁ ለማለት ነው። አመሰግናለሁ።
ለግቤ መላከ ኧረ በፈጠራችሁ ሞራል እጅግ በጣም ያንሳል።